ያስደስተናል። እና ጓደኞቼ መጥተው ለእነሱ ያለውን ነገር ብነግራችሁ ደስ ይለኛል። አላቅም ለምን እንዳለቀስኩኝ እና anyways እንዳይደብራችሁ ይህንን ስሜቴን በመግለጼ የምትፈልጉት ነገር ይመስለኛል። እኔና እሱ አብረን እንድንሆን ማለት ነው።
ሰላም ሰላም guys፣ እንዴት አመሻችሁ? ደህና አመሻችሁ? ሰላም ነው ዛሬ። እንዴት ናችሁ? ምሽት ሰላም ነው ቤተሰብ። ዛሬ መጥቼላችኋለሁ። አብርሽና ሩታ በጽጌ ቤት መጥተዋል። አዲስ ነገር ማለት ምንድን ነው የሚባለው? በቃ እምብዬ ልንገራችሁ ዛሬ ማለት ነው። እንደ አዲስ ማለት ነው። እንደ አዲስ አብሎ መሰለኝ ፍቅሩ ዛሬ ዳኔን አፍቅሬዋለሁ እያለች አጅሬዋ መታለች ጽጌ። የቆጮ ቂጣ ናት ማን ነው የሚባለው? ቋንጣ ማለት ነው። መታለይ በጣም ነው የሳኩት። በጣም ስቄ ፈና አርጌ ነው የመጣሁት። Like subscribe እያደረጋችሁ አበረታቱኝ። እኔ ዛሬ ምንም ማለት አልችልም። ቪዲዮ አስገባላችኋለሁ። Like subscribe እያደረጋችሁ እኔንም አበረታቱኝ። ፈታ ትላላችሁ ዛሬ ብዬ ተስፋ አደርጋለሁ።
ይመጡና ትንሽ እኔም ተረጋግቼ ቪዲዮን እንጀምረዋለን ማለት ነው ይመስለኛል። ስላችሁ የምሬን ነው። አላቅም እኔ እሱ ጋር ያለውን ስሜት ምን እንደሆነ። ማለት ጓደኛማቾች ነን፣ best friend ኦች ነን። እስከዛሬ ድረስ ምንም ነገር ተፈጥሮ አያውቅም በእነሱ መሀል። የሚፈጠርበትን moment አለ የለም። የሚፈጠርበት moment አለመኖሩ ደግሞ እኔን የበለጠ ይጎዳኛል። የማንችልበት ምክንያት ብዙ ስለሆነ ሚዲያ የሚያውቀው ነገር የማያውቀውም ነገር ስላለ ብቻ እንደምላችሁ አላውቅም። ለእናንተ አውርቻችሁ መፍትሄ ካለው ወይም ደግሞ ምን ማድረግ እንዳለብኝ ካወቅኩኝ ወይም ደግሞ ይሄ ቪዲዮ እኔ ለሱ ሄጄ መናገር ስለሚከብደኝ ቪዲዮ ከተለቀቀ በኋላ እንዲያየው ስለምፈልግ ነው ቪዲዮ የቀረጽኩት።
እሱ ያውቃል ይሄንን ስሜት?
ያውቅ።
እሱ አሁን እኮ ምን አለ መሰለህ፣ አንቺ ጋር ያለው ስሜት እሱ ጋር አለ ወይ ነው ዋናው ነገር።
ታዲያ ለምንድን ነው የምታለቅሺው? የማፍቀር እኮ መታደል ነው፣ ጸጋ ነው። ለምንድን ነው የምታለቅሺው?
ምንድን ነው መሰለሽ
ወንድ ልጅ ማንም ጨምቆ ጨምቆ የጣላትን ሴት አያገባም። ኮራ ያለ ነው። ሴትም ቢሆን በራስ የምተማመን ያላት ሴትዮ ሴት ማንም የጨመቀው ወንድ አትነካም። ኮራ ብላ የራሷን እድል ትጠብቃለች እንጂ ሰው ባል አታገባም። ለምን? የሰው የሰው ነው በቃ። እና ደግሞ የትም ትትንዘላዘል ትትላጠፍ ኖራ ማንም ወንድ ልጅ የተነካካይ ሴት እንደማይፈልግሽ ዛሬ እነግርሻለሁ። ሁልሽም ማንኛችን ምን ባለጌ ወንድና ዱርዬ ወንድ ቢሆን ያችን የተሸፋፈነችውንና የተሰተረችውን ሴት ነው የሚፈልገው። እየመረራችሁ ዋጡት ዛሬ ማለት ነው። እና እኛ መጫወቻ አይደለንም። የመዳም ቅመም ጥጌ ጥግሽን ያዥ።
ስሜቴን ለመደበቅ ሞክሬያለሁ። አንዳንዴ እንደማፈቅረው ይሰማኛል፣ አንዳንዴ ደግሞ normal እንደሆነ ይሰማኛል። ግን ደግሞ አሁን አሰብኩበት፣ ከጓደኞቼ ጋር ተማከርኩኝ ምናምን ምናምን እና እኔ ያልተረዳሁት የራሴ የውስጤ ነገር ነበረ ብዬ ነው የማስበው አሁን ላይ ማለት ነው። አሁን ግን ቁጭ ብዬ ሳስበው ነገሮችን ምናምን ከሌላ ሰው ጋር ሳይሆን ምናምን እየቻልኩ አይደለም አሉ።
ደስ የሚል ነገር ነው።
ደስ የሚል ነገር ነው። አላውቅም።
አሁን አላውቅም ሳይሆን እኮ አንቺ ጠንካራ ሴት ነሽ፣ ጎበዝ ነሽ፣ ብልህ ነሽ አይደለ? ከአንቺ ብዙ ነገርም እኛ ተምረናል። ስለዚህ ጥንካሬሽን ነው አሁንም ማሳየት ያለብሽ። ገባሽ? እኛ የቻልነውን እኔም ሩታን የቻልነውን ነገር ለእሱ ማውራት ያለብንም እናወራለን። ስለዚህ አንቺ ግን እንደዚህ ሆነሽ አይደለማ ጠንካራ መሆን አለብሽ። አሁን እኮ እንደዚህ ሆነሽ ራሱ ቪዲዮ ባያይ ደስ ይለኛል እሱ።
አይ ቪዲዮ ትክክለኛ ስሜት ይሄ ነው። እኔ ይቺ ናት ጽጌረዳን ነው ቪዲዮ ስሰራ ያለችዋ ምንም የተጨመረ
እኛ ኢትዮጵያኖች ማለት ነው። ያም እየመጣ አብሶ የመዳም ቅመም ማለት ነው። ያም እየመጣ አፍቅሬያለሁ፣ ያም እየመጣ ከአንተን ማግባት ፈልጋለሁ። ይህ ፍቅር ማለት ግን ዝም ብሎ ነው እንደ ፍቅር የሚይዘው? ሲቀጥል ደግሞ ተላልጠው ተላልጠው መጨረሻ ላይ ወይ የሆነ ነገር ሲሆኑ በቃ ሰበብ አያጡም። ምንድን ነው ግን እንደኔ ገርማችኋል? ዛሬ በጽጌ እኔ በጣም ነው የሳኩት፣ በጣም ነው የሳኩት። ሌላ ህይወት ነበረው እኔም ነበረኝ። ነገር ግን እኔ ስሜቴ ጥሩ አይደለም። ነፍሱ አሁን ደስታ እየተሰማኝ ነው። ኧረ እንቆቅልሽ ሀቢብቲ። እኔ እኮ የሚገርመኝ ለወደፊት ህይወታቸው ማለት ነው። እኔ ብዙ ወጣት ልጆች ያለው ሚዲያ የሚወጡ ልጆች ለወደፊት ህይወታቸው የማያስቡ ሆዳም ከርሳም ገንዘብንና ዶላርን ብቻ save ያደርጉ ናቸው። አሁን የሚመጡ YouTuber ኦች ማለት ነው። ማንም ተላልጣ ተላልጣ እንደማይፈልጋት አታስብም ቀርማ ማለት ነው። ዳኒ ካላገባት ማን ነው የሚነካት? የሰው ትራፊ ወንድ ልጅ ትራፊ አይወድም። በነገራችን ላይ ወንድ ልጅ ኮራ ያለ ነው።
አድርገው ነገር ደግሞ ኃላፊነቱን ወስዳለሁ። እኔ እንደዚህ ሆኖ ማንም አየኝ ምናምን እኔ ሰው ለሚያወራው ነገር እና እሱ ለሚሰጠኝ ነገር I don't mind yes።
እና ፈታ እንዳላችሁበት ተስፋ አደርጋለሁ። እኔ ዛሬ ማለት ነው ይሄ ፍቅር ምንድን ነው? ፍቅር ማለት መጫወቻ ነው እንዴ? ፍቅር መጫወቻ ነው እንዴ? ቤተሰብ ፍቅር እኮ ተግባራዊ ነው። በአፍ ብቻ የሚነገር አይደለም። ፍቅር ይዞኛል፣ ስሜት አለኝ። ሁሉም ሰው መጥቶ ሚዲያ ስሜት አለኝ፣ ፍቅር ይዞኛል፣ የሆነ ነገር ይዞኛል። ቤተሰብ አልገባኝም። በ like ፈታ እያላችሁ ይህን ቪዲዮ እስከ መጨረሻውልኝ። እኔ ዛሬ በጣም ያሳቀ ቪዲዮ በ10 ዓመት ጓደኛዬ ነው በምትለው በዳኒ ፍቅር ይዟት ገና አዲስ ማለት ነው። እንግዲህ የኢትዮጵያ ሕዝብ ሞኝ ነን እንዴ?
ገብቷል። ከኔነቴ ጋር ነው የሚያገናኘው ቪዲዮ post ማድረጌ፣ ተረዳህ?
አውቃለሁኝ፣ ግን አሁን ይህን ነገር ለእኛ ነግረሽናል። ይህን ቪዲዮ እርግጠኝነት ያዋል ከፈለግሽ ደግሞ እኛ በተጨማሪ እናወራዋለን።
አላቅም። እናንተ ግን ጓደኞቼ ናችሁ። So መፍትሄ I don't know ምን ማድረግ እንዳለብኝ አላቅም። ዛሬ ቪዲዮም
አይዞሽ፣ የምር ምንም ነገር እኔ የሆነ ፊቷ ላይ ያነበብኩት ያለሁት ነገር አለ እና ምንም ነገር አታስቢ። ሲጀምር ደግሞ ከአንቺ የተጀመረ ነገር አይደለም። ምናልባት ማን ያውቃል እሱስ ጋር ኖሮ ቢሆን የስሜት ማንም አያውቅም አይደለ?
እንደነገር ስሜቱን እኔ አላውቅም ብለሻል። ሰው እሱም ጋር ሊኖር ፈርቶም ሊሆን ይችላል።
ስለዚህ እሱም ጋር ሊኖር ይችላል። አንቺ አሁን በቃ ያ ነገር ስላለ አንቺ አሁን መሆን ያለበት